ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ የፌዴራል፣ የክልል፣ የዞንና የከተማ አስተዳደር አመራሮች፣ የተከበራችሁ በዚህ በዓል ታዳሚዎች፣ ክቡራትና ክቡራት፣ ከሁሉ በማስቀደም እንኳን ለሰማዕቱ ቅዱስ መርቆሬዎስ ዓመታዊ በዓል አደረሳችሁ ለማለት እወዳለሁ። የትግራይ ወራሪ ኃይል አማራን በማንበርከክ ኢትዮጵያን ለማፍረስ የሰነዘረብን ወረራ ዋጋ ከፍለው በመመከት በታሪካዊቷ የደብረ ታቦር ከተማ እንዲህ በደመቀ ሁኔታ በዓል እንድናከብር ላደረጉን የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻና ፋኖ በዚህ አጋጣሚ ምስጋናዬን ለማቅረብ እወዳለሁ። የሰማዕቱ አባታችን ቅዱስ መርቆሬዎስ በዓል እንዲህ በፈረስ ጉግስ ተውቦ በደብረ ታቦር እየተከበረ ዓመታትን አስቆጥሯል። ይህ ስርዓት ቅዱሳን አባቶቻችን በዘመናቸው ለተከታዮቻቸው አገልግሎት ሲሰጡ ፈረስን የአገልግሎታቸው ማሳለጫና ጉልበት አድርገው ከመጠቀማቸው ጋር የተያያዘ እንደሆነ በትውፊት እየተላለፈልን ከመምጣቱ ባሻገር በምስል ማሳያዎችም በነ ቅዱስ መርቆሬዎስ በነ ቅዱስ ጊዮርጊስ ስዕል እንመለከተዋለን። እነዚህ ቅዱሳን አባቶቻችን በኦርቶዶክስ ሃይማኖት ሲወሳ የሚኖር ገድል የፈጸሙ ናቸው። በተመሳሳይ ሁኔታ ፈረስ በየዘመኑ ለነበሩ አገራችን ነገስታት የትራንስፖርት፣ የመዝናኛ፣ በጦርነት ጊዜ የተዋጊ ኃይል አቅምና ጉልበት ሆኖ እያገለገሉ እንደመጡ የታሪክ ድርሳናት ያስረዱናል። የሩቅ ዘመኑን ትተን የቅርቡን ዘመን ከሀገራችን ጀግና መሪዎች መካከል አጼ ቴዎድሮስ ስማቸው ከፈረሳቸው ስም ጋር ተሳስሮ በመነሳቱ ፈረስ በጀግና ተምሳሌት መሆኑን ልብ ይሏል። ታጠቅ ብሎ ፈረስ ካሳ ብሎ ዝም፣ ታጠቅ ብሎ ፈረስ ካሳ ብሎ ስም፣ ሲረበሽ አደረ ኢየሩሳሌም የሚለው አባባል የካሳን ጀግንነት ከፈጣኑ ፈረሳቸው ጋር ያስተሳሰረ ሆኖ እንመለከተዋለን። ሌሎቹም የቀድሞ ጀግና የሀገራችን መሪዎች ፈረስና ስማቸው ተሳስሮ እናገኘዋለን። ነገስታት ለልጆቻቸው ከሚያደርጉት ነገር መካከል አንዱና ቀዳሚው በፈረስ ጉግስ ማሰልጠን እንደነበረ ከታሪክ ነገስታቸው መረዳት እንችላለን። የውቋ ንግሥት እቴጌ ጣይቱ የትውልድ ቦታ ያለ ዘመኑ የኖረው የአጼ ቴዎድሮስ መናገሻ የሆነችው የደብረ ታቦር ከተማም እና አካባቢው የፈረስ ግልቢያና የፈረስ ጉግስ የማንነታቸው መግለጫና ባህላዊ እሴት አድርገው ይዘውት አሁን ድረስ መዝለቃቸው ይህ ባህል በቂ ምስክር ነው። ፈረስ የጀግንነት ተምሳሌት ሆኖ ዘልቋል። አገራችን በውጭ ኃይሎች በተወረረችበት ዘመን ጀግኖች አባቶቻችን በፈረስ ገስግሰው በመድረስ ጠላቶቻቸውን ያንበረክኩ ነበር። የዛሬዎቹ ወጣቶች፣ አርሶ አደሮች፣ የከተማ ነዋሪዎች በፈረስ ጨዋታ መጫወትና ደስታ ማግኘት ብቻ ሳይሆን እንደ አጼ ቴዎድሮስ፣ እንደ ገብርዬ፣ እንደ እቴጌ ጣይቱ እና ሌሎቹም ቅድመ አያቶቻችሁ ወራሪዎችን ፊት ለፊት በመግጠም ታሪክ መስራት የምትችሉ መሆናችሁን አማራን ለማንበርከክና ኢትዮጵያን ለማፍረስ ደብረ ታቦርን ከቦ የነበረውን የትግራይ ወራሪ ኃይል ፊት ለፊት በመጋፈጥ አሸናፊነታችሁን በዓይናችን አሳይታችሁልናልና ላስመዘገባችሁት ታሪክ እናንተም እንኳን ደስ አላችሁ ለማለት እፈልጋለሁ። ይህ ወራሪ ኃይል ረጅም ጊዜ ተዘጋጅቶ ዘመኑ ያፈራቸውን የጦር መሳሪያዎች ሁሉ ታጥቆ በርካታ የክልላችን አካባቢዎችን በመውረር ይዞታውን በማስፋፋት የጥፋት በትሩን በንጹሐን ዜጎቻችን ላይ ሲያሳርፍ የደብረ ታቦር ከተማን ከጥፋት ለማዳን ሌሎች የተወረሩ አካባቢዎችን ነፃ ለማውጣት ለተሰለፈው መከላከያ፣ የአማራ ልዩ ኃይል፣ ሚኒሻና ፋኖ ስንቅና ሌሎች ሎጂስቲኮችን ከማቅረብ አልፎ በእጃችሁ ያለውን በባህላዊና ዘመናዊ መሳሪያ በማውጣት በጋሳኝ፣ በጉና፣ በክምር ድንጋይ፣ በጋይንት፣ በደብረ ዘቢጥ፣ በፍላቂት፣ በጋሸና፣ በዳውንትና ሌሎችም አካባቢዎች በተደረጉ ፍልሚያዎች ጠላትን በመዋጋት ያሳያችሁት በመስዋዕትነት የታጀበ የጀግንነት ተሳትፎ በታሪክ ሲወሳ ይኖራል። ከመላ ኢትዮጵያውያን ወገኖቻችን ጋር በመጣመር በተደረገው ትግል የትግራይ ወራሪ ኃይል ከአብዛኛው የአማራ ክልል አካባቢዎች የተባረረ ቢሆንም አሁንም ብዙ ሕዝብ የሚኖርባቸው ክልላችን አካባቢዎች በወራሪው ኃይል ቁጥጥር ስር የሚገኙ ከመሆናቸው በላይ ለዳግም ወረራ ራሱን እያዘጋጀ መሆኑን ተገንዝበን ዳግም እንዳይወረንና ነፃ ያልወጡ አካባቢዎችን ነፃ ለማውጣት ዝግጁ መሆን ይጠበቅብናል። ዳግም መዘናጋት ከዚህ በፊት ከደረሰብን ጉዳትና ዋጋ በላይ ያስከፍለናል። ስለሆነም ለአሸናፊነት የሚያበቃ ዝግጁነት በማድረግና ራሳችን ከጥቃት ለመከላከል የሚያስችሉ ቁመና በመፍጠር እንድታከናውኗቸው ከሚፈለጉ ስራዎች መካከል አንዱ መሆኑን ማወቅ ይገባቸዋል። ክልላችንም ሆነ ሀገራችን በዘላቂነት አሸናፊ መሆን የሚችሉት የውስጥ አንድነታችን በመጠበቅ ነው። የአባቶቻችን ታሪክም ይህንኑ ነው የሚያረጋግጥልን። የወራሪው የትግራይ ኃይል አማራና አፋርን ወሮ የማንበርከክ ኢትዮጵያን የማፍረስ ዓላማ ሳይሳካ የቀረው መላ ኢትዮጵያውያን ባሳዩት አንድነትና በከፈሉት ዋጋ ነው። የውጭ ኃይሎችም ሆኑ የውስጥ ኃይሎች አማራን በጥርጣሬ እንዲታይ በማድረግ ፍላጎታቸውን ለማሳካት አንድነታችን የማላላት ስልት ቀይሰው ሲሰሩ እየተመለከትናቸው ነው። ይህ ሴራ በአግባቡ ተገንዝበን ከሌሎች ኢትዮጵያውያን ወንድምና እህቶቻችን ጋር አብሮ የመኖር እሴቶቻችን በማጎልበት በየትኛውም አካባቢ የሚኖሩ አማራዎችም ሆነ ሌሎች ኢትዮጵያውያን የማይገፉበትና የማይፈናቀሉበት ሁኔታ መፍጠር ይጠበቅብናል። ጀግኖች አባቶቻችን በፈረሱ ነው ድል ያደረጓቸው ኃይሎች ከጫፍ ጫፍ እየተጠራሩ ወራሪውን ኃይል በመደገፍ ወይም በዝምታ በማለፍ ያሳዩትን አድሏዊነት በየትኛውም በዓለም ክፍል የሚገኙ ኢትዮጵያውያን በበቃ እንቅስቃሴ በሀገራቸው ጉዳይ ላይ እንደማይደራደሩ ያሳዩት አንድነት እጅግ የሚያኮራ ስለሆነ በዚሁ አጋጣሚ ምስጋናዬን እየገለጽኩ ጥረታቸው ተጠናክሮ እንዲቀጥል ለማሳሰብ እወዳለሁ። በመጨረሻም የደብረ ታቦር ከተማ እድሜዋን የሚመጥን እድገትና የኢኮኖሚ እንቅስቃሴ እንዲኖራት ከመልካም እንግዳ ተቀባይነት ባህል ያደገ ስራ ይጠበቅባታል። ደብረ ታቦር የአፄ ቴዎድሮስ የአዳዲስ የኢንዱስትሪና ቴክኖሎጂ ፍላጎት ወይም ራዕይ የተገለጠባት ከተማ ብትሆንም በርካታ ተግባራዊ ለውጦች ማስመዝገብ ይጠበቅባታል። የዛሬው አይነት በዓል እንግዶች እየመጡ ለንግድ፣ ለቱሪዝም ኢንዱስትሪና ሌሎች ኢንቨስትመንቶች ያለውን እምቅ አቅም ለማየት የሚያግዝ ስለሆነ የከተማ አስተዳደሩ በዓላቱን ከማሳደግና ከማጠናከር በተጨማሪ የመጡ እንግዶችን መዋለ ንዋያቸውን በስራ ላይ እንዲያውሉ ለማድረግ አገልግሎቱን በማሳለጥ አማራጮችን በማሳየትና ቀና በመሆን የሚጠበቅበትን ስለሚወጣ ባለሀብቶች በደብረ ታቦርና አካባቢው በኢንቨስትመንት እንድትሰማሩ ጥሪ እናቀርባለን። የክልሉ መንግስትም የደብረ ታቦር ከተማን እና አካባቢው እንዲለማ አስፈላጊውን ድጋፍ አጠናክሮ የሚቀጥል መሆኑን እየገለጽኩ በድጋሜ መልካም በዓል ለማለት እፈልጋለሁ። አመሰግናለሁ።